ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ቪዲዮአችን ወይም ትምህርታችን ደግሞ አዲስ ቻሌንጅን ይዤላችሁ የመጣው። ይህ አዲስ challenge ምንድን ነው? እንግዲህ እስካሁን ድረስ በጣም በርካታ ቪዲዮዎችን በርካታ ትምህርቶችን ተመምረናል። ነገር ግን በዛሬው ትምህርታችን ወይም ቪዲዮአችን ደግሞ የምንጀምረው አዲስ challenge ነው። እንግሊዘኛን ለጀመራችሁም ሆነ ላልጀመራችሁ ወይም ደግሞ እየተከታተላችሁ ላላችሁ በቀላል መንገድ እንዴት በአጭር ቀን እንግሊዘኛን ማንበብ መጻፍ ትችላላችሁ በሚለው መንገድ የ90 ቀን challenge ወይም ደግሞ የ90 ቀን ትምህርት ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ዛሬ ቀን 1 ወይም ደግሞ ክፍል 1 ብለን እንጀምራለን። እርግጠኛ ሆኜ የምነግራችሁ ይህን የ90 ቀን challenge ሳይሰለች እስከ መጨረሻው ድረስ በደንብ የተከታተለ ተማሪ በእርግጠኝነት እንግሊዘኛን ማንበብ መጻፍ ይችላል ማለት ነው። እኔ እንዴት በቀላሉ በተለይ እንግሊዘኛን ገና ለማንበብ ጀማሪ ለሆናችሁ ቤተሰቦች በሚሆን መልኩ እንዴት በቀላሉ ብትማሩ ወይም ደግሞ ብታጠኑ ይገባችኋል በሚለው መልኩ ቪዲዮዎችን እያዘጋጀሁ ወደ እናንተ ይዤ የምቀርብ ይሆናል። እናንተ ደግሞ የምለቃቸውን ቪዲዮዎች ሳትሰለቹ በደንብ መከታተል ይኖርባችኋል ማለት ነው። እንዲሁም ደግሞ ይህ ትምህርት ይጠቅማቸዋል ለምትሏቸው ጓደኞቻችሁ፣ ቤተሰቦቻችሁ ሊሆን ይችላል share በማድረግ የበለጠ ትምህርቱ ለብዙዎች ተደራሽ እንዲሆን እንድታደርጉልኝ በአክብሮት እየጠየኩ ወደ ትምህርቱ እንሄዳለን። Okay፣ ወደ ዛሬው ትምህርታችን ስንሄድ እንግዲህ ቀን 1 ብለን ነው የምንጀምር። ዛሬ ቀን 1 ብለን እንጀምራለን። ልክ እናንተም የዛሬውን ትምህርት ወይም ቪዲዮ አንድ ብላችሁ ትጀምራላችሁ። ከዛ እስከ 90 ቀን ድረስ እንቀጥላለን። ከዛ በኋላ እንግሊዘኛን በቀላሉ ማንበብ መጻፍ እንደምትችሉ እርግጠኛ ነኝ ማለት ነው። Okay፣ ወደ ትምህርቱ ስንሄድ የመጀመሪያው የእንግሊዘኛ communication ወይም ደግሞ ንግግር ምን ይላል፣ እንዴት በቀላሉ ይነበባል የሚለውን ነገር ስናይ ከእናንተ የሚጠበቀው እያንዳንዱን የእንግሊዘኛ alphabet ኦች ወይም ደግሞ letter ኦች ድምፅ ማወቅ መቻል ብቻ ነው ማለት ነው። ከዛ በኋላ በጣም ቀላል ነው። Okay፣ ወደ መጀመሪያው ቃል እንሄድ። ወደ መጀመሪያው ቃል ስንሄድ የመጀመሪያዋ ተነባቢ ነች፣ ሁለተኛዋ አናባቢ ነች። Okay፣ መጀመሪያ ከዚህ ጋር ማወቅ ያለብን እንደምታውቁት ተነባቢ ማለት አንበነው የምንሄድ፣ ስናነበው ራሱን የቻለ ድምፅ ያለው እንደማለት ነው። አናባቢ ማለት ደግሞ ተነባቢውን ምን የሚያደርግ፣ የሚያናብብ ነው፣ ወይም ደግሞ ተነባቢውን በቀላሉ እንድናነበው የሚያግዘን ነው ማለት ነው። Okay፣ ስለዚህ አናባቢና ተነባቢ በአንድ ላይ ሲመጣ በአንድ እናነባዋለን። ስለዚህ LE እንደምን ይነበባል? ሌ የሚል ድምፅ ይኖረዋል፣ ወይም ደግሞ እንደ ሌ ይነበባል። Okay፣ LE ን እንደ ሌ ካነበብነን T ን እንደ ት እናነባለን፣ ወይም ደግሞ ት የሚል ድምፅ አለው። ከዛ S ን እንዴት እናነባታለን? እንደ ስ እናነባታለን። እንደ ስ። Okay፣ በአንድ ላይ ስናነባው ሌ ት ስ፣ let's, let's። Okay፣ ወደዚህኛው ስንሄድ GO እንደምን ይነበባል? ጎ፣ ጎ ብለን እናነባዋለን፣ ወይም ደግሞ ጎ የሚል ድምፅ ይኖረዋል ማለት ነው። So በአንድ ላይ ስናነባው let's go, let's go ብለን በቀላሉ ማንበብ ቻልን ማለት ነው። በቀላሉ ማንበብ ቻልን። Okay፣ እንግዲህ let's go ማለት በአማርኛው ምን ማለት ነው ወደሚለው ስንሄድ let's go ማለት እንሂድ ማለት ነው። እንሂድ ለማለት ስትፈልጉ let's go ብላችሁ በቀላሉ ማንበብ ትችላላችሁ ማለት ነው። So ከእንግዲህ በኋላ እንደዚህ አይነት አረፍተ ነገር ወይም ደግሞ ንግግር ስንመለከት በቀላሉ let's go ብለን ማንበባችን መዘንጋት የለብንም ማለት ነው። Okay፣ ወደ ሁለተኛው እንሂድ። ወደ ሁለተኛው ስንሄድ በተመሳሳይ ይህንን ቃል ለማንበብ ከዚህ ጋር LE እንደ ሌ ይነበባል ብለን ነበር። So WS እንደምን ይነበባል? እንግዲህ የመጀመሪያዋ W ተነባቢ ነች፣ A ደግሞ አናባቢ ነች። So WA እንዴት ይነበባል? ምን አይነት ድምፅ አለው ወደሚለው ስንሄድ ምን ብለን እናነባዋለን? አሁን እዚህ ጋር WA ስላለ ዋ ብለን ማንበብ የለብንም። ዋ ብለን ማንበብ የለብንም ማለት ነው። ስለዚህ እንደምን ነው የምናነባው? አሁን ይህን word እንደ long sound ነው የምናነበው። በ short ሲሆን WA እንደ ዋ ይነበባል ወይም ደግሞ ዋ የሚል ድምፅ ይኖረው ነበር። ነገር ግን በ long ጊዜ እንደምን የሚነበበው? እንደ ዊ ነው የምናነበው ወይም ደግሞ ዊ የሚል ድምፅ ነው ያለው። ለምን? ከዚህ ጋር እንደምታዩት A አንድ አናባቢ ነች። መጨረሻ ያለችዋ E ሌላ አናባቢ ነች። ሌላ አናባቢ ነች። So በዚህን ጊዜ ይህ word እንደምን ይነበባል ካልን እንደ long እናነባዋለን። እንደ long። ለምን? ሁለትና ከዛ በላይ የሆኑ vowel ኦች ወይም ደግሞ አናባቢዎች በዚህ ቃል ላይ ስላሉ ማለት ነው፣ ስላሉ። ነገር ግን አሁን ከዚህ ጋር መያዝ ያለባችሁ ነገር ሁለትና ከዛ በላይ የሆነ vowel ወይም ደግሞ አናባቢ ስላለ ብቻ እንደ long sound ማይነበቡ አንዳንድ special word ኦች ልታገኙ ትችላላችሁ። እንደዚህ rule ኡን መያዝ፣ ለምሳሌ በ short sound እንዴት ይነበባል፣ በ long sound እንዴት ይነበባል የሚለውን መያዝ። ነገር ግን ከሁለቱም ውጭ የሆኑ አንዳንድ word ኦች ይኖራሉ። እነዛን word ኦች ደግሞ በሌላ ጊዜ መርጬ የማቀርብላችሁ ይሆናል። እነዛን እንግዲህ አማራጩ ምን የሚሆን መሸምደድ ነው ማለት ነው። ሌላ ምንም አማራጭ የለንም። እንደዛ አይነት word ኦችን መሸምደድ፣ ከነዛ ውጭ ያሉ word ኦችን በቀላሉ ህጉን በመጠቀም ማንበብ መቻል ማለት ነው። Okay, so ስለዚህ WA እንደምን ይነበባል? እንደ ዊ ይነበባል አልኳችሁ። ከዛ K እንደ ክ ይነበባል። የመጨረሻዋ E ትዋጣለች ወይም ደግሞ silent ነች ማለት ነው። ስለዚህ በአንድ ላይ ስናነበው ምን ይሆናል? ዊ እክ፣ week, week። ከዛ ወደዚህኛው ስንሄድ UP በአንድ ላይ ምን ተብሎ ይነበባል? Up, up የሚል ድምፅ ይኖረዋል። ሙሉ ስናነበው wake up, wake up ምን ማለት ነው? ተነስ ወይም ደግሞ ንቃ ለማለት ስንፈልግ wake up እንላለን ማለት ነው። Okay, መልካም። ወደ ሶስተኛው እንሂድ። ወደ ሶስተኛው ስንሄድ በተመሳሳይ ITS ይለናል አይደለ? ስለዚህ አሁን እዚህ ጋር ምንም አይነት አናባቢ የለም። ሙሉ ስናየው ተነባቢ ናቸው። ስለዚህ ምን ብለን እናነባዋለን? Its, its። Okay, ወደዚህኛው ስንሄድ C ብቻ ናት አሁን እዚህ ጋር የመጣች። የመጀመሪያውም ተነባቢ ነች፣ ሁለተኛውም ተነባቢ ነው። ስለዚህ C ን እንደ ክ እናነብና ወደዚህኛው ስንሄድ ግን LE የሚል አለ። ስለዚህ አናባቢ ከተነባቢ ጋር ነው የመጣ። ስለዚህ C ን እንደ ክ ካነበብነን LE እንደ ሊ ይነበባል። ከዛ A silent ነች ወይም ደግሞ አትነበብም። ለምን? ሁለትና ከዛ በላይ የሆኑ vowel ኦች ወይም ደግሞ አናባቢዎች በተከታታይ ሲመጡ የመጀመሪያው ከተነበበ ሁለተኛው አይነበብም። ስለዚህ A ን እናልፍና N ን እንደ ን እናነባለን። በአንድ ላይ ሲነበብ ክ ሊ ን፣ clean, clean። ሙሉ ስናነበው it's clean, it's clean ምንድን ነው? ንጹህ ነው እንደማለት ነው። ንጹህ ነው ለማለት ስንፈልግ it's clean ማለት ይቻላል ማለት ነው። Okay, ወደሚቀጥለው ስንሄድ በተመሳሳይ ከመጀመሪያው ጋር ምንም ልዩነት የለውም ከዚህ ጋር እንዳየነው ማለት ነው። ስለዚህ ይህንን በተመሳሳይ ITS ን its, its ብለን እናነባለን። ወደዚህኛው ስንሄድ ምን ብለን እናነባለን? DI እንደምን ይነበባል? እንደ ደ ይነበባል። አያችሁ፣ አሁን እንደ ደ ከዚህ ጋር long sound እና short sound የሚለውን ሁለቱንም እንትን ይላል ማለት ነው። አይጠቀምም ይህን word ስናነበው ማለት ነው። አሁን DI ን እንደምናነባዋለን እንደ ደ ነው የምናነበው፣ እንደ ደ ማለት ነው። ወይም ደግሞ ደ የሚል ድምፅ ነው ያለው። ከዛ R ን እንደ ር ማንበብ፣ T ን እንደ ት፣ የመጨረሻዋን እንደ ይ እናነባለን። በአንድ ላይ ስናነበው ደ ር ቲ፣ dirty, dirty። በአንድ ላይ ስናነበው it's dirty, it's dirty ምንድነው? ቆሻሻ ነው እያልን ነው። Okay, ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? BE ይላል። BE BE ን ምን ብለን እናነባለን? ቢ ብለን ነው የምናነበው። BE ቢ ተብሎ ይነበባል። ከዛ ወደዚህኛው ስንሄድ HA እንደ ሀ ይነበባል። R እንደ ር፣ D እንደ ድ። በአንድ ላይ ስናነበው ሀ ር ድ hard hard። ሙሉ ሲነበብ be hard be hard ምን ማለት ነው? ጠንካራ ሁን ማለታችን ነው። Okay፣ ወደዚህኛው ስንሄድ በተመሳሳይ ምንም ልዩነት የለውም። B ን ቢ ብለን እናነባለን። ከዛ ወደዚህኛው ስንሄድ FA እንደ ፋ ማንበብ ነው በቀላሉ እንደ ፋ። ምክንያቱም አሁን ይህን word ስታዩ short sound ነው። ምክንያቱም ያለ አንድ አናባቢ ብቻ ስለሆነ ማለት ነው። ስለዚህ FA እንደ ፋ፣ S እንደ ስ፣ T እንደ ት። መልካም፣ በአንድ ላይ ሲነበብ ፋ ስ ት fast fast። ሙሉ ስናነበው be fast be fast ምን ማለት ነው? ፈጣን ሁን እያልነን ነው። Okay፣ ይህም በዚህ ካየን ወደዚህኛው ስንሄድ እኛውስ ምን ይላል? LE ን እንደ ሊ ማንበብ እንደ ሊ፣ ከዛ T ን ደግሞ እንደ ት ማንበብ። በአንድ ላይ ስናነበው ሌ ት let let። ከዛ እኛውስ ምን ይላል? ME እንደ ሚ ይነበባል። ሁሌም ቢሆን ሚ ብለን ነው የምናነበው። ወደዚህኛው ስንሄድ SEE በአንድ ላይ ምን ተብሎ ይነበባል? See see። Okay፣ ሙሉ ስናነበው let me see let me see let me see ምን ማለት ነው? ልየው ወይም ደግሞ አሳየኝ ለማለት ስንፈልግ let me see ማለት ይቻላል ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? LO በደንብ አስተውሉ። LO ምን ተብሎ ይነበባል? እንደ ሎ ሳይሆን እንደ ሉ ነው የምናነበው። ሁሌም ቢሆን እንደ ሉ ነው የምናነበው። እንዴት ስናገኘው? በእንደዚህ አይነት መንገድ ሲመጣ ማለት ነው። ስለዚህ LO ን እንደ ሉ፣ ከዛ O ን እናልፍና K ን እንደ ክ፣ በአንድ ላይ ስናነበው ሉ ክ look look። Okay፣ ወደዚህኛው ስንሄድ AT ማለት at at የሚል ድምፅ አለው። Okay ስ ምን ይላል? ME እንደነገርኳችሁ ሚ ተብሎ ነው የሚነበብ። So ሙሉ ስናነበው look at me look at me ምን ማለት ነው? ተመልከተኝ ማለት ነው በአማርኛው። Okay መልካም። ወደ ሶስተኛው ስንሄድ WHO ይሄ word አይቀየርም። በየትም ቦታ ብታገኙት ምን ብለን ነው የምናነበው? ሁ ሁ የሚል ድምፅ ነው የሚኖረው። Okay፣ ወደዚህኛው ስንሄድ IS ምን ተብሎ ይነበባል? Is is የሚል ድምፅ ይኖረዋል። Okay፣ HE ደግሞ እንደ ሂ ይነበባል ወይም ደግሞ ሂ የሚል ድምፅ አለው። ሙሉ ስናነበው who is he who is he ምን ማለት ነው? እሱ ማን ነው እንደማለት ነው። Okay፣ is ምን ይላል? Is ምን ይላል? WE እንደምን ይነበባል? እንደ ዊ ይነበባል። ከዛ LL ይላል። LL LL ሁለት ተነባቢዎች በተከታታይ መጥተዋል። ስለዚህ የምናነበው እንደ አንድ ድምፅ እንደምን እንዳነበዋለን? እንደ ል ይነበባል። እንደ ል። Okay፣ በአንድ ላይ ስናነበው ዊ እል well well። Okay፣ ከዛ ወደዚህኛው ስንሄድ DO እንደ ደ። አያችሁ አሁን እንደ ዶ ሳይሆን እንደ ደ ማንበብ። N ን እንደ ን፣ E silent ነች። So በአንድ ላይ ስናነበው ደ ን done done። እስኪ ሙሉ እናነበው well done well done ምን ማለት ነው? ጥሩ ስራ ወይም ደግሞ ቆንጆ ስራ እያልን ነው። Okay፣ ወደሚቀጥለው ስንሄድ KE እንደ ኪ፣ ከዛ E ን እናልፍና P ን እንደ ፕ፣ በአንድ ላይ ስናነበው ኪ ፕ keep keep። ከዛ IT it ተብሎ ይነበባል። እንዲሁም UP እንዳየነው up up የሚል ድምፅ ይኖረዋል። Okay፣ ሙሉ እናነበው keep it up keep it up ምን ማለት ነው? በዚህ ቀጥል እንደማለት ነው። Okay፣ ወደ መጨረሻው ስንሄድ በተመሳሳይ ይህንን word የት ላይ አይተነዋል? ከዚህ ጋር አይተነዋል። So ምን ብለናል? ሁሌም WHO ሲመጣ ምን ተብሎ ይነበባል ብለናል? ሁ ሁ ተብሎ ይነበባል። ወይም ደግሞ Who የሚል ድምፅ ይኖረዋል ብለናል። Okay, IS እንደ ይዝ ይነበባል ወይም ደግሞ ይዝ የሚል ድምፅ ይኖረዋል። SHE እንደ ምን ይነበባል? ሽ ተብሎ ይነበባል ወይም ደግሞ ሽ የሚል ድምፅ ይኖረዋል። በአንድ ላይ who is she፣ who is she ምን ማለት ነው? እሷ ማናት እያለን ነው። እሷ ማናት። Okay, እንግዲህ በእንደዚህ አይነት መንገድ ማጥናት መማር ከቻልን በአጭር ቀን ውስጥ ለውጥ ማምጣት እንችላለን። በእርግጠኝነት እንግዲህ ዛሬ እንደነገርኳችሁ ቀን አንድ ወይም ደግሞ ክፍል አንድ ብለን ጀምረናል። በተከታታይ የምንለቃቸውን ቪዲዮዎች ተከታትላችሁ ማየት ከቻላችሁ እንግሊዘኛን በቀላሉ ማንበብ መጻፍ ትችላላችሁ። ማንኛውም ደግሞ ያልገባችሁ ጥያቄ ካለ በ comment section በኩል ወይም ደግሞ በቴሌግራም group link ኣችን ገብታችሁ ብታናግሩኝ ማንኛውንም ጥያቄ እመልስላችኋለሁ። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ትምህርቱ ወይም ቪዲዮ ጠቃሚ ሆኖ ካገኛችሁት ወይም ደግሞ ከተመቻችሁ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ እንላለን። የዛሬ ትምህርታችን ወይም ቪዲዮአችን በዚህ እናበቃለን። በሌላ class ወይም ትምህርት እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁ። ሰላም ሁኑ።